ክርስቲያን አስተዳዳሪ፣ ክቡራን የጠቅላይ ቤተ ክህነት የየመምሪያው ክፍል ኃላፊዎች፣ ክቡራን የአዲስ አበባ ሀገረ ስብከት የየመምሪያው ክፍል ኃላፊዎች፣ ክቡራን የአድባራት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን በየማዕረጋችሁ፣ አባቶቼ ካህናት፣ በአገልግሎት የምትመስሉኝ ወንድሞቼ መምህራን ወንጌል፣ ወንድሞች ዲያቆናት፣ የእግዚአብሔር ልጆች፣ የድንግል ማርያም ወዳጆች እንደምን አረፈዳችሁ። በቸርነቱ ሳይገባን የኃጢአታችንን ብዛት የሰውነታችንን ክፋት ተመልክቶ ሳያጠፋን ዕድሜ ለንስሐ ሰጥቶ ዳግም በቅድስናው ስፍራ ሰብስቦ ስሙን እንድንጠራ ቃሉን እንድንሰማ የፈቀደልን የአባቶቻችን የቅዱሳን አምላክ የሰራዊት ጌታ እግዚአብሔር ስለማይነገረው ስጦታው ክብርና ምስጋና ይግባው። የእናታችን የእመቤታችን የቅድስተ ቅዱሳን የድንግል ማርያም የወላዲተ አምላክ ረድኤትና በረከት ለዘላለሙ በሁላችን ላይ አድሮ ይኑር። አምላካችን እግዚአብሔር ከጥዑመ ልሳን፣ ከፈልፈለ ማህሌት፣ ከእንዚራ ለቤተ ክርስቲያን፣ ከአባታችን ከኢትዮጵያዊው ከቅዱስ ያሬድ ረድኤትና በረከት ሁላችንንም ያሳትፈን። በቅድሚያ እግዚአብሔር አምላካችን ሁላችንን በቸርነቱ ጠብቆ እንኳን ይህ የቅዱስ ያሬድ ሕንፃ ቤተ መቅደስ ታድሶ እንዲህ ባለ መልኩ ለማየት ስላበቃን ይህንን ያሳየንን አምላካችን እግዚአብሔርን ከልብ በሆነ ምስጋና ሁላችን የምናመስግነው። አዎ፣ ቅዱስ ያሬድን በአግባቡ የሚገልጠው ሕንፃ በዚህ ሁኔታ ታድሷል። የዜማ ምልክቱን፣ የዜማ አይነቱን፣ የዜማ ዕቃዎቹን በሙሉ የያዘ ራሱ ይናገራል። ማንም አስረጂ ሳይኖር ራሱ የሚነበብ መልእክት ነው። በእውነት ይህንን ቀን ያሳየን እንዲህ ባለ ውበት ይህ ቤተ መቅደስ እንዲህ አምሮ እንድንመለከት የረዳንን አምላካችን እግዚአብሔርን በድጋሚ እናመስግነው። በደንብ አድርገን እናመስግነው። እግዚአብሔር አምላካችን ምስጋናችንን ይቀበልልን፣ ምስጋናችንን ይቀበልልን። ብዙ ነገር አልላችሁ። ብፁዕ አባታችን አቡነ መልከ ጼዴቅም ደግሞ እንዲሁም የደብሩ አስተዳዳሪ መላከ ፀሐይ መምህር ተስፋ ማርያም ነጋሽ ግድ ስላሉኝ ነው ፊት ለፊታችሁ የቆምኩት። ምናልባት ጥቂት ነገር ብቻ ሰንበቱን አንስቼ እጠቀልልና እግዚአብሔር የማታ ሰዎች ካለን እንማራለን። ጥቂት ነገር ብቻ እጠቁማችኋለሁ። ይህ የዐቢይ ጾም አራተኛው ሰንበት፣ የዛሬው ሰንበት ማለት ነው። እንደ አባታችን እንደ ቅዱስ ያሬድ ይትበሃል መጻጉዕ ይባላል። መጻጉዕ ማለት በደዌ ዳኛ በአልጋ ቁራኛ የተያዘ ድውይ፣ በሽተኛ፣ ታማሚ ማለት ነው። በተለይም አባታችን ቅዱስ ያሬድ በጾመ ድጓው ሲዘምር ይህንን አንስቶ ስለዘመረ ከዚህ የተነሳ እንደ ቅዱስ ያሬድ ይትበሃል መጻጉዕ ተብሎ ተሰይሟል። ይህ ሰንበትና ሳምንት አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በሽተኞችን እንዳዳነ፣ ጎባጦችን እንዳቀና፣ ለምጻሞችን እንዳነጻ፣ ዕውራንን እንዳበራ፣ የቆሰሉትን እንደፈወሰ የሚታሰብበት ሳምንትና ሰሞን ነው። ዛሬ የዚህ ሰንበት የመዝሙሩ ራሱ ርዕስ ራሱ ይህንን ያነሳል። አምላኩሰ ለአዳም ይላል ርዕሱ። አምላኩሰ ለአዳም ለዕረፍት ሰንበተ ገብረ ነው የሚለው። የአዳም አምላኩስ ሰንበትን ለዕረፍት ፈጠረ፣ ሰራ፣ አዘጋጀ ይላል። ብዙ ድውያንን በእጁ ተአምራት አሳርፏል። ብዙ ድውያነ ሥጋን ድውያነ ነፍስንም ደግሞ በቃሉ ትምህርት አሳርፏል። ስለዚህ አሁንም ታመናል፣ የሚያሳርፈን እንፈልጋለን። ድውያን ነን፣ በደዌ ሥጋ የታመምን አለን፣ በደዌ ነፍስ የታመምን አለንና ማረፍ ስለሚያስፈልገን በሽተኞች ይጨነቁ፣ ይታመሙ፣ ይሰቃዩ የነበሩትን ሁሉ ያሳረፈ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ሁላችንንም ያሳርፈን። በግል ሕይወታችን የታመምነውን፣ በማኅበራዊ ሕይወታችን የታመምነውን፣ እንደ ሀገር የታመምነውን ሁሉ አምላካችን ይፈውሰን። አንድ ኃይለ ቃል ላንሳና ይብቃኝ። ከኔ ጋር እንድትሉ ትፈልጋለሁ። እኔ በሉ እስኪ ፈዋሽ እግዚአብሔር ነኝ። በኦሪት ዘጸአት ምዕራፍ 15 ቁጥር 26 ላይ የተመዘገበ ኃይለ ቃል ነው። እኔ ፈዋሽ እግዚአብሔር ነኝ ነው የሚለው። አዎ፣ ከደዌ ሥጋም የሚፈውስ፣ ከደዌ ነፍስም የሚፈውስ ፈዋሻችን፣ አዳኛችን፣ መድኃኒታችን፣ አምላካችን እግዚአብሔር ስለሆነ ዛሬም በልዩ ልዩ ደዌያት ተይዘው የሚሰቃዩትን ወገኖቻችንን፣ በየሐኪም ቤቱ ያሉትን፣ በየጸበሉ ስፍራ ያሉትን፣ በደዌ ዳኛ በአልጋ ቁራኛ ተይዘው የሚሰቃዩትን፣ አይደለም መድኃኒት ሊገኝላቸው በሽታቸው ያልታወቀላቸውን ሰዎች አምላካችን እግዚአብሔር በምሕረቱ ዳስሶ ይፈውስልን። ይሄ ፈውስ መድኃኒት የጠፋለትን ክፉ ወረርሽኝ በሚሊዮን የሚቆጠሩ ሕዝቦችን የፈጀውን፣ ዛሬም ብዙዎቻችንን ስጋት ላይ የጣለውን የሚያስጨንቀንን ደዌ ኮረናን ከምድራችን ላይ እግዚአብሔር ይንቀልልን። እንዲሁ በደዌ ነፍስ በኃጢአት የታመምነውን፣ በአምልኮተ ጣዖት፣ በዝሙት፣ ፍርድ በማጓደል፣ ድሃ በመበደል፣ ጉቦ በመቀበል፣ ሰነድ በመሰረዝ፣ በመደለዝ፣ በሚዛን በማጭበርበር፣ ጠጥተን በመስከር፣ ዳንኪራ በመርገጥ፣ በመጨፈር፣ በሰይጣናዊ ቅንዓት፣ በተንኮል፣ በሽንገላ፣ በሐሜት፣ በጸብና በክርክር የታመምነውን፣ በጎጠኝነት፣ በመለያየት፣ በመበላላት፣ በመነካከስ የታመምነውን በሙሉ አምላካችን እግዚአብሔር ይፈውሰን። እንደ ኢትዮጵያ ታመናል። እርስ በርስ እየተለያየን ነው፣ እየተበላላን ነው፣ እየተነካከስን ነው። እኛም ዛሬ ሰው የለንም፣ ሰው የለንም። የሚያድንን ሰው፣ የሚረዳን ሰው፣ ታሪካችን የሚለውጥልን ሰው፣ ነገራችን የሚገለብጥልን ሰው፣ ነቀፌታችን የሚያስወግድልን ሰው አጥተናል። ያ 38 ዓመት ሙሉ በደዌ ዳኛ በአልጋ ቁራኛ ተይዞ ይሰቃይ የነበረው ሰው ሰው የለኝም ነው ያለው። ሰብ አልቤን ያለው፣ አልቤ ሰብ ነው ያለው። ኢትዮጵያም ሰው አጥታለች ዛሬ። እግዚአብሔር ሰው ያድርገን። እግዚአብሔር ሰው ይስጠን። እኔ ፈዋሽ እግዚአብሔር ነኝ ብሏል አምላካችን። ሁላችንም ሰው ካላወቀልን እሱ ከሚያውቀው እኛ ከምናውቀው ደዌ ያድነን፣ ይፈውሰን። ፈቃደ እግዚአብሔር ከሆነ የማታ ጊዜ ሰዎች ካለን በሰርክ ጉባኤ እንማራለን። አሁን ወደሚቀጥለው መርሃ ግብር እሄዳለሁ። አምላካችን እግዚአብሔር በቸርነቱ የሁላችንን መጨረሻችንን ያሳምርልን፣ ይቆየን።
እሺ፣ ለመምህር ዘላለም ወንድሙ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። ሰፊ አገልግሎት ዘመን አምላካችን እግዚአብሔር ያድልልን። እስኪ እልል በሉ እናመስግኑት እግዚአብሔር።
አንዲት መልእክት ላስተላልፍና ወደ ቀጣዩ ልውሰዳችሁ። ብፁዕ አባታችን ይህ ቤተ ክርስቲያን በአዲስ አበባ ብቸኛ እንደሆነ ሁሉ 55ቱን ጾም ታላቅ ጉባኤ በጠቅላይ ቤተ ክህነት፣ በሀገረ ስብከት፣ በቅድስት ሥላሴ፣ በሰዋስወ ብርሃን ያሉ መምህራን 50ውን ቀን በሙሉ የሚያስተምሩበት አውደ ምሕረት ነው። እስቲ አመስግኑት እግዚአብሔር። ይህን እንዲታወቅ እፈልጋለሁ። 55ቱን ቀን ጉባኤ ይካሄዳል። ይህን ያመጣሁበት ምክንያቱ መምህር ዘላለም ወንድሙ ማታ እመጣለሁ ስላለው መጣችሁ እንድትማሩ እግዚአብሔር ከሁላችን ጋር ይሁን። ቀጣዩን መርሃ ግብር በክቡር መላከ ፀሐይ ተስፋ ማርያም ነጋሽ የደብራችን ስብከተ ወንጌል ክፍል መምህር ፋሲል፣ እሳቸው ደግሞ የዚህ የመጽሔት ዝግጅት ክፍልና ሽልማት ክፍል የዚያ አንደኛው እንትን ስለሆኑ አባል ስለሆኑ ወደ እሳቸው ወስዳችኋለሁ።
እሺ፣ አመሰግናለሁ። ብፁዕ አባታችን አቡነ መልከ ጼዴቅ የአዲስ አበባ ሀገረ ስብከትና የጉራጌ ሀገረ ስብከት ሊቀ ጳጳስ፣ የተከበራችሁ የአዲስ አበባ ገዳማትና አድባራት አስተዳዳሪዎች፣ የጠቅላይ ቤተ ክህነት የአዲስ አበባ ሀገረ ስብከት የመምሪያ ኃላፊዎች፣ የደብራችን የሰንበት ትምህርት ቤት አባላት፣ የልማት ኮሚቴ፣ የደብሩ የሰበካ ጉባኤ አባላት፣ በዚህ ታላቅ የቤተ ክርስቲያናችን የህንፃ እድሳት ምርቃት ላይ የተገኛችሁ ሁላችሁንም በእግዚአብሔር ስም እንደምን አደራችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሆነ በቸርነቱ የሰበሰበን ሁላችንም ለምንናፍቀው ለጻድቁ አባታችን ለቅዱስ ያሬድ የህንፃ እድሳት ምርቃት ለዚህ ታላቅ በዓል ያደረሰን፣ በእውነት ስንወድቅ እያነሳ፣ ስንሰበር እየጠገነ፣ ስናዝን እያጽናና እስከዚህ ሰዓት ያደረሰን እግዚአብሔር አምላካችን ስሙ ለዘላለም የከበረና የተመሰገነ ይሁንልን። እስቲ አመስግኑት እግዚአብሔርን ሁላችሁ በእልልታ በጭብጨባ። እንግዲህ የደብራችን የሽልማት ኮሚቴና የመጽሔት ኮሚቴ አባል ስለሆንኩኝ ከዚህ በመቀጠል ለደብራችን በተለይ ይሄ ህንፃ ቤተ ክርስቲያን ታድሶ እንደዚህ በሚያምር ሁኔታ እንዲከናወን በሙያቸው፣ በሀሳባቸው፣ በገንዘባቸው ልዩ ልዩ አስተዋጽኦ ላደረጉ የምስጋና የምስክር ወረቀትና ሽልማት ለማበርከት ነው እዚህ ላይ የቆምኩት። በነገራችን ላይ ትልቁ የሁላችንም ሽልማት እግዚአብሔር ለዚች ታላቋ ቤተ ክርስቲያን የሰጠው ትልቁ ስጦታና ሽልማት ጻድቁ አባታችን ቅዱስ ያሬድ ነው። አመስግኑት እስቲ እግዚአብሔርን ሁላችሁም በእልልታ በጭብጨባ። ለታላቋ ቤተ ክርስቲያን የተበረከተው ታላቁ ስጦታ እሱ ነውና በረከቱ በሁላችንም ላይ ይደርብን። አሁን ቀጥታ ወደ ሽልማቱ ነው የሚሄደው። የመጀመሪያውን ሽልማት የምንሰጠው በጣም የሚገርማችሁ ይህ ህንፃ ቤተ ክርስቲያን ተጀምሮ እስኪጠናቀቅ ድረስ አባታዊ መመሪያ በመስጠት ክቡር አባታችን መላከ ፀሐይ መምህር ተስፋ ማርያም ነጋሽ ይህንን ስራ በአግባቡ እንዲያከናውኑ መመሪያ እየሰጡ በሚገርም ሁኔታ በፍቅር ስራቸውን ከደብሩ ማህበረ ካህናት ከህዝበ ክርስቲያኑ ጋር እንዲያከናውን ትልቅ አመራር የሰጡልን ሁላችን እጅግ አድርገን የምንወዳቸው የአዲስ አበባ ሀገረ ስብከት የጉራጌ ሀገረ ስብከት ሊቀ ጳጳስ የሆኑት ዛሬም ትላንትናም ሁላችሁም ምርቃቱ ላይ ነበራችሁ። ዛሬም ቀድሰው ሁላችንንም ያቆረቡን የታላቁ ኮሌጃችን የቅድስት ሥላሴ መንፈሳዊ ኮሌጅ የዩኒቨርሲቲ ውጤት የዛ አካል ናቸው። ከዛው የተገኙ በውጭውም ዓለም ቅድስት ቤተክርስቲያንን ለበርካታ ዓመታት ያገለገሉ በቅርቡ ከተሾሙት ታላላቅ አባቶቻችን መካከል አንዱ ሆነው በአሁኑ ጊዜ የአዲስ አበባ ሀገረ ስብከት ሊቀ ጳጳስና የጉራጌ ሀገረ ስብከት ሊቀ ጳጳስ ሆነው እያገለገሉ ነው ያሉት። ሀገረ ስብከቱን በፍትሕና በርትዕ እየመሩ ያሉት ብፁዕ አባታችን አቡነ መልከ ጼዴቅ ይሆናሉ። የደብራችን ሰበካ ጉባኤ አስተዳደር ጽሕፈት ቤት የደብራችን አስተዳዳሪ መላከ ፀሐይ መምህር ተስፋ ማርያም ነጋሽን ወክለን በእሳቸው በኩል ስጦታው እንዲበረከትላቸው አባታችንን እጋብዛለሁ። አረ ጭብጨባ የለም እንዴ? ምንድን ነው ነገሩ? ብፁዕ አባታችን አቡነ መልከ ጼዴቅ መልካም አመራር በመስጠት ትልቅ አስተዋጽኦ ያደረጉልን እጅግ የምንወዳቸው አባታችን ናቸው። ረጅም ዕድሜና ጤንነትን እግዚአብሔር ያድልልን። ስጦታውን ከፍተው እያሳዩ ነው። በጣም የሚያምር ደስ የሚያሰኝ የብር መስቀል የደብሩ ሰበካ ጉባኤ አስተዳደር ጽሕፈት ቤት የሸለማቸው አመስግኑላቸው እስቲ እግዚአብሔርን ሁላችሁም በእልልታ በጭብጨባ። እሺ፣ አንዲት ልጅ ስለጠፋች እዚያ ወደ ምሕረት አካባቢ መጣችሁ የጠፋባችሁ መውሰድ ትችላላችሁ። እሺ፣ ብፁዕ አባታችን አቡነ መልከ ጼዴቅ የአዲስ አበባ ሀገረ ስብከት የጉራጌ ሀገረ ስብከት ሊቀ ጳጳስ እጅግ አድርገን ከልባችን እናመሰግኖታለን፣ እንወዶታለን። መልካም የአገልግሎት ጊዜ ይሁንልዎ። እሺ፣ ከዚህ በመቀጠል ብፁዕ አባታችን የአዲስ አበባ ገዳማትና አድባራት አስተዳዳሪዎች ይህ ሕንፃ ቤተ ክርስቲያን ታድሶ እስኪያልቅ ድረስ በሀሳባቸው፣ በገንዘባቸው፣ በእውቀታቸው፣ በሙያቸው በጣም ተግተው ቀንና ሌሊት ሲያገለግሉ የነበሩ ወንድሞቻችን ክርስቲያኖች አሉ። እነሱም የምስክር ወረቀት እንዲሰጡልኝ በአክብሮት እጋብዛለሁ። ስማችሁን የምጠራችሁ የደብራችን ተሸላሚዎች ፈጠን እያላችሁ ወደ አውደ ምሕረቱ እየመጣችሁ ስጦታችሁን እንድትወስዱ በእግዚአብሔር ስም አሳስባለሁ። አንደኛ ኮሎኔል መገርሳ ነገዎ፣ አቶ ጥላሁን ሀብቴ፣ አቶ በለጠ ኡርጌ፣ ወይዘሮ ስመኝ ተዘራ፣ መጋቤ ጥበባት ክንፈ አካሉ፣ አባ አባተ ሸዋሰገድ፣ ዲያቆን ብርሃኑ ይትባረክ፣ ዲያቆን ግሩም ጌትዬ፣ እሺ፣ ዲያቆን ህላዌ አብይ፣ ኢንጂነር ደሳለኝ ኪዳኔ፣ ኢንጂነር ጽዮን አበበ፣ ኢንጂነር ቀጸላ ነጋሽ፣ የአቶ ዘውዴ ተፈሪ ቤተሰብ፣ ኢንጂነር ሙሉቀን መልካሙ፣ አርክቴክት አበራ አርጋው፣ ወይዘሮ ኤልሳቤጥ ደምሴ፣ ኢንጂነር አበበ ቸርነት፣ አቶ አየለ ሰለሞን፣ ወይዘሮ አስራተ ማርያም ስለሺ፣ አቶ ሳሙኤል እሸቴ፣ አቶ ዮሐንስ ወልደአማኑኤል አመስግኑላቸው እስቲ በሁሉም በእልልታ በጭብጨባ እጅግ አድርገን እናመሰግናለን። እግዚአብሔር ረጅም ዕድሜና ጤንነትን ያድልልን። በጣም በጉልበታቸው በገንዘባቸው አሁን የደብራችን አስተዳዳሪ እያሳዩት ያለው ስጦታ ያው እያበረከትን ያለነው ስጦታችን የታላቁ አባታችን የዜማ አባት የቅዱስ ያሬድ መታሰቢያ ስዕሉ ነው እየተሰጣቸው ያለው። እጅግ አድርገን እናመሰግናለን። እሺ፣ አሁን ስማችሁን የጠራኋችሁ ጊዜያችንን ለመቆጠብ መጨረሻ ላይ ስጦታችሁን መጥታችሁ መውሰድ ትችላላችሁ። ወደሚቀጥለው እሺ፣ ፈጠን እያላችሁ የደብራችን የልማት ኮሚቴ አባላት እንድትመጡ እንጠይቃለን። ጊዜያችንን በአግባቡ ለመጠቀም መሀሉን ከፈት አድርጉልን። የሽልማት ስጦታውና ምስክር ወረቀቱ እየተሰጣችሁ ነው ያለው። ፎቶ እየተነሳችሁ የማስታወሻውን ስጦታ ፈጠን እያላችሁ እንድትወስዱልን በአክብሮት አሳስባለሁ። ጊዜያችንን ለመጠቀም እሺ፣ ደግሜ እጠራለሁ ስማችሁን። ኮሎኔል መገርሳ ነገዎ፣ አቶ ጥላሁን ሀብቴ፣ አቶ በለጠ ኡርጌ፣ እሺ፣ ወይዘሮ ስመኝ ተዘራ አመስግኑላቸው፣ እስቲ አመስግኑላቸው። በገንዘባቸው ትልቅ አስተዋጽኦ ያደረጉ እናታችን ናቸው። በመቀጠል መጋቤ ጥበባት ክንፈ አካሉ ወደ መድረክ እንዲመጡ በአክብሮት እጠይቃለሁ። የደብራችን የቢሮ አገልጋይ ናቸው። እግዚአብሔር ይስጥልን። አጨብጭቡላቸው እንጂ አመስግኑ። እሺ፣ አቶ አባተ ሸዋሰገድ፣ አቶ አባተ ሸዋሰገድ፣ እሺ፣ አባ አባተ ሸዋሰገድ፣ አባ አባተ ሸዋሰገድ ፈጠን እያሉ ወደ መድረክ ይምጡልን። እሺ፣ ቀጥል። ዲያቆን ብርሃኑ ይትባረክ፣ ዲያቆን ብርሃኑ ይትባረክ። እሺ፣ ከሌለ ይቀመጥለት። እሺ፣ ዲያቆን ግሩም ጌትዬ፣ ዲያቆን ግሩም ጌትዬ ወደ መድረክ እንድትመጣ እንጋብዛለን። ዲያቆን ህላዊ አባይ፣ ዲያቆን ህላዊ አባይ። እሺ፣ ዲያቆን ግሩም።
ዲያቆን ህላዊ አባይ፣ ኢንጂነር ደሳለኝ ኪዳኔ፣ ኢንጂነር ደሳለኝ ኪዳኔ። እሺ፣ ጊዜያችንን ለመጠቀም በአግባቡ ፈጠን እያላችሁ ወደ ብፁዕ አባታችን እንድትቀርቡ አሳስባለሁ። እሺ፣ ኢንጂነር ጽዮን አበበ፣ ኢንጂነር ጽዮን አበበ ቤተ ክርስቲያናችን የብዙ ሙያ ባለቤቶች ልጆች ያሏት ማዕፀነ ለምለም ነች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሙያቸው የሚያገለግሉ ኢንጂነር ቀጸላ ነጋሽ፣ ኢንጂነር ቀጸላ ነጋሽ ከሌለው አቶ ዘውገ ተፈሪ ቤተሰባቸው፣ የአቶ ዘውገ ተፈሪ ቤተሰብ እጅግ አድርገን እናመሰግናለን። በገንዘባቸው ልዩ አስተዋጽኦ ያደረጉ ምዕመናን ናቸው። እግዚአብሔር ያክብርልን፣ እናመሰግናለን። በመቀጠል ኢንጂነር ሙሉቀን መልካሙ፣ ኢንጂነር ሙሉቀን መልካሙ በሙያው እጅግ አድርጎ ከዚህ ቦታ ሳይጠፋ እያገለገለ ያለ ወንድም ነው። አመስግኑለት። ሁላችሁም በእልልታ በጭብጨባ እጅግ አድርገን እናመሰግናለን። በመቀጠል አርክቴክት አበራ አርጋው፣ አርክቴክት አበራ አርጋው እጅግ አድርገን እናመሰግናለን። በሙያው የደከመ ወንድማችን ነው። በመቀጠል ወይዘሮ ኤልሳቤጥ ደምሴ፣ ወይዘሮ ኤልሳቤጥ ደምሴ የደብራችን የልማት ኮሚቴ በጣም ዋነኛ ተዋናይ ትልቅ እናታችን ናቸው። ደከመኝ ሰለቸኝ ሳይሉ ብዙ አስተዋጽኦ ያደረጉ አመስግኑላቸው በእልልታ በጭብጨባ። ኢንጂነር አበበ ቸርነት፣ ኢንጂነር አበበ ቸርነት የለም። እሺ፣ ሌላ ተወካይ ካለ ይውሰድ። አቶ አየለ ሰለሞን፣ አቶ አየለ ሰለሞን፣ አዎ፣ እግዚአብሔር ያክብርልን። እጅግ አድርጎ ሲያገለግል የነበረ ወንድማችን ነው። በመቀጠል ወይዘሮ አስራተ ማርያም ስለሺ፣ ወይዘሮ አስራተ ማርያም ስለሺ፣ አቶ ዮሐንስ ወልደ አማኑኤል፣ አቶ ዮሐንስ ወልደ አማኑኤል፣ እሺ፣ በመቀጠል የዚህ የደብሩ አንጋፋ የሰንበት ትምህርት ቤት አባል የሆነው ረጅም ዘመን ቅድስት ቤተክርስቲያንን ያገለገለ ታላቅ ወንድም ነው፣ አቶ ሳሙኤል እሸቴ አመስግኑለት። አቶ ሳሙኤል እሸቴ፣ አቶ ሳሙኤል እሸቴ እጅግ አድርገን እናመሰግናለን። እሺ፣ በመቀጠል ስጦታውን የምንሰጠው ለደብራችን ማህበረ ካህናት ይሆናል። ይሄ ህንፃ ቤተክርስቲያን ታድሶ እስኪጠናቀቅ ደሞዛቸውን በመልቀቅ በሚችሉት አቅም ንስሐ ልጆቻቸውን ሁሉ እያስተባበሩ ትልቅ ስራ የሰሩ ናቸው። የደብራችን ማህበረ ካህናት ሁሉንም ወክሎ የደብሩ ማህበረ ካህናትና ልዩ ልዩ ሰራተኞች ስጦታ የሚቀበሉልን የደብራችን ዋና ጸሐፊ ሊቀ ጠበብት ኪነ ጥበብ ይሆናሉ። ወደ መድረክ እንዲመጡ ጋብዛለሁ። የደብራችን ዋና ጸሐፊ ሊቀ ጠበብት ኪነ ጥበብ የደብራችን የድጓም መምህር ናቸው። ያሬዳዊ አባት እጅግ አድርገን እናመሰግናለን። አመስግኑላቸው እስቲ ሁላችሁም በእልልታ በጭብጨባ። ሌላው የህንፃ ቤተክርስቲያን እስኪጠናቀቅ ድረስ እናንተን በማስተባበር ትልቁን እና አንደኛውን ሚና የተጫወተው የደብራችን ስብከተ ወንጌል ይሆናል። ዋና ክፍል ኃላፊ መጋቤ ሃይማኖት መምህር ገብረ መስቀል መጥተው ስጦታውን እንዲወስዱ እጋብዛለሁ። አመስግኑ እስቲ ሁላችሁ። ያው ለስብከተ ወንጌሉ ለማድላት አይደለም፣ ሁሉም አስተዋጽኦ አድርገን አመስግኑላቸው። እግዚአብሔር ይስጥልን። በመቀጠል እጅግ በጣም የምንወዳቸው የቤተ ክርስቲያናችን የስስት ልጆች ቤተ ክርስቲያንን በቅንነት በትጋት እያገለገሉ ያሉት የደብራችን የውሉደ ያሬድ ሰንበት ትምህርት ቤት ነው። አሁን ከዚህ በመቀጠል ምስክር ወረቀቱን የሚወስዱት የደብሩ ሰንበት ትምህርት ቤት ዋና ሊቀመንበር ወደ አውደ ምሕረት መጥተው ስጦታውን እንድትወስድ እጋብዛለሁ። ዲያቆን ዮሴፍ የደብሩ ሰንበት ትምህርት ቤት ዋና ሊቀመንበር አመስግኑላቸው። ሰርሞ ቀርቡት ቸብ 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 ቸብ። እግዚአብሔር ያክብርልን። የወጣትነት ዘመናቸውን በእውነት እግዚአብሔር ይባርክልን።
እሺ፣ በመቀጠል ንስሐ ልጆቻቸውን በማስተባበር አሁን ዘርዝሬ የማልጨርሰውን በጣም ትልቅ የሆነ ስጦታ ለህንፃ ቤተክርስቲያኑ በማበርከት በገንዘባቸው፣ በሙያቸው፣ በተለያየ መልኩ ልዩ አስተዋጽኦ ያደረጉ ሰዎችን አገልጋዮችን እንሸልማለን። በመጀመሪያ ከደብሩ ማህበረ ካህናት ማህበረ ኤፍታ ዘቀሲስ ጋሻው ልዩ ተሸላሚ ናቸው። አመስግኑላቸው እስቲ በእልልታ በጭብጨባ። ቀሲስ ጋሻው ወደ አውደ ምሕረቱ እንዲመጡ እጋብዛለሁ። ቀሲስ ጋሻው ንስሐ ልጆቻቸውን የሚያስተባብሩትን ማህበር እጅግ አድርገው እያስተባበሩ የህንፃ ቤተ ክርስቲያን ታድሶ እዚህ እንዲደርስ ዋጋ የከፈሉ አባታችን ናቸው። በድጋሚ አመስግኑላቸው እስቲ በእልልታ በጭብጨባ ቀሲስ ጋሻውን እናመሰግናለን። በመቀጠል የደብሩን ስብከተ ወንጌል አገልግሎት ታውቃላችሁ። ህንፃ ቤተ ክርስቲያኑ ታድሶ እስኪያልቅ ድረስ በሚሊዮን የሚቆጠር ገንዘብ አስተባብሯል። ህንፃ ቤተ ክርስቲያኑ ታድሶ እንዲህ እንዲያምር ትልቁ ሚና ስለተጫወተ የደብሩ ስብከተ ወንጌል ወክለው ሽልማቱን የሚወስዱት ልዩ ተሸላሚ የደብሩ ስብከተ ወንጌል ሆኖ መጋቤ ሃይማኖት ገብረ መስቀል ወደ አውደ ምሕረቱ እንዲመጡ ጋብዛለሁ። መጋቤ ሃይማኖት ገብረ መስቀል የደብራችን ስብከተ ወንጌል ክፍል ኃላፊ። በመቀጠል ከደብሩ ማህበረ ካህናት ስጦታውን የሚቀበሉት የልማት ኮሚቴ አባል ሆነው በጣም ትልቅ አስተዋጽኦ ያደረጉ ልዩ ተሸላሚያችን የደብራችን የልማት ኮሚቴ አባል የሆኑት ቀሲስ አይተነው ታሪኩ፣ ቀሲስ አይተነው ታሪኩ ወደ መድረክ እንዲመጡ ጋብዛለሁ። ቀሲስ አይተነው ወደ መድረክ እንዲመጡ ጋብዛለሁ። ቀሲስ አይተነውን አመስግኑላቸው እባካችሁ በእልልታ በጭብጨባ። ቅዳሴውን ይቀድሳሉ። እንደገና ከልማት ኮሚቴ አባላት ጋር ይሮጣሉ፣ ዕቃ ሊገዙ ይሯሯጣሉ፣ ይላላካሉ። ትልቅ አስተዋጽኦ ያደረጉ አባታችን ናቸው። ረጅም ዕድሜና ጤንነትን እግዚአብሔር ያድልልን። በመቀጠል የደብራችን የልማት ኮሚቴ አባልና ዋና ገንዘብ ያዥ የሆኑት ትልቁን አስተዋጽኦ ያደረጉት መምህር ዘማርያም ልዩ ተሸላሚያችን ናቸው። አመስግኑላቸው እስቲ በእልልታ በጭብጨባ ሁላችሁ። መምህር ዘማርያም ቀዳሽ ናቸው፣ ሰባኪ ወንጌል ናቸው። ብዙ አስተዋጽኦ ያደረጉ ያሉ አባት ናቸው። እናመሰግናለን። በመቀጠል ከዚህ በፊት የደብራችን ዋና ጸሐፊ በመሆን ያገለግሉ የነበሩት አሁን ተቀይረው ወደ ሌላ ደብር ቢሄዱ ነገር ግን ውለታቸውን ስለማንረሳ ለእሳቸውም የፍቅር ስጦታ ማበርከት ስላለብን መጋቤ ስርዓት ኢሳያስ የፍቅር ስጦታችንን እንዲቀበሉ ወደ መድረክ እጋብዛለሁ። መጋቤ ስርዓት ኢሳያስ። እሺ፣ በመቀጠል ልዩ ስጦታ የምናበረክተው በደብሩ የልማት ክፍል ውስጥ በጣም ትልቅ አስተዋጽኦ ያደረጉ ልዩ ተሸላሚዎች አሉ። እነሱን እጠራለሁ። በጣም የሚገርማችሁ የሂሳብ ሰራተኛ ነው። የልማት ኮሚቴውን ሪፖርቱን በማዘጋጀት በጣም ትልቅ አስተዋጽኦ ያደረገ የደብሩ የውሉደ ያሬድ ሰንበት ትምህርት ቤት ፍሬ ነው። ወንድማችን ወጣት ሙሉጌታ አባተ፣ ወጣት ሙሉጌታ አባተ ወደ መድረክ እንዲመጣ እጋብዛለሁ። እጅግ አድርገን እናመሰግናለን። በመቀጠል አቶ አሰፉ ወልዴ፣ አቶ አሰፋ ወልዴ ወደ መድረክ እንዲመጡ ጋብዛለሁ። እሳቸውም ትልቅ አስተዋጽኦ ያደረጉ ወንድማችን አባታችን ናቸው። ስጦታውን መጥተው እንዲወስዱ በአክብሮት ጠይቃለሁ። ስብከተ ወንጌሉን በማጠናከር ገንዘባቸውን፣ ጊዜያቸውን ሁሉ መስዋዕት ያደረጉ አባታችን ናቸው። አመስግኑላቸው በድጋሚ። ሌላው በመቀጠል እሺ የካባ ስጦታን የተሰጣቸው እስቲ አመስግኑላቸው፣ አመስግኑላቸው። እግዚአብሔር የፍቅርን ሸማ ያልበሳቸው። እሺ እናመሰግናለን። በመቀጠል የአምቦ ዩኒቨርሲቲ መምህርት ነች። በሙያ አርክቴክት ነች። በጣም ትልቅ አስተዋጽኦ ያደረገች ለዚህ ደብር ለዚህ ህንፃ አርክቴክት ሀዊ ሐኪም ይህን ሁሉ ዲዛይን ያደረገች እህታችን ነች። ልዩ ተሸላሚያችን ነች። ወደ መድረክ መጥታ ስጦታውን እንድትወስድ በአክብሮት እጠይቃለሁ። ኧረ አመስግኑላቸው፣ አጨብጭቡ። ችግር የለም፣ ዛሬ የደስታ ቀን ነው።
ለእኛ የደስታችን ቀን ነው፣ የጾም ቀን ቢሆንም። እሺ፣ አርክቴክት ሀዊ ሐኪም ከብፁዕ አባታችን የተዘጋጀላትን የምስክር ወረቀትና ስጦታዋን እየወሰደች ነው። እግዚአብሔር የወጣትነት ዘመኗን ይባርክልን። በጣም ከፍተኛ ወጪ የሚጠይቀውን የዲዛይን ስራ ሁሉ በሙያ የሰራች የአምቦ ዩኒቨርሲቲ lecturer መምህርት ነች። እጅግ አድርገን እናመሰግናለን። ወጣት ነች። እግዚአብሔር ያክብርልን። የወጣትነት ዘመኗን በእውነት እግዚአብሔር ይባርክልን። እናመሰግናለን። በመቀጠል የደብሩ የልማት ኮሚቴን በጣም በብቃት በመምራት ጠንካራ አቋም በመያዝ ልዩ አስተዋጽኦ ያደረጉት የህንፃ ቤተ ክርስቲያን ታድሶ እስኪፈጸም ድረስ ጊዜያቸውን፣ ገንዘባቸውን መስዋዕት ያደረጉት ወይዘሮ በኃይሏ አበበ ወደ መድረክ እንዲመጡ ጋብዛለሁ። ወይዘሮ በኃይሏ አበበ በጣም ታታሪ እናት ናቸው። ብፁዕ አባታችን ዕለት ዕለት ከዚህ ደብር ባለመጥፋት ጊዜያቸውን፣ ገንዘባቸውን፣ ሁሉም ሕይወታቸውን መስዋዕት ያደረጉ እናት ናቸው። ለእሳቸውም ልዩ የሆነ የካባ ስጦታ ነው የደብሩ ማህበረ ካህናት በሙሉ ስጦታውን ያበረከቱላቸው። አመስግኑላቸው እስቲ በድጋሚ አመስግኑላቸው። እሺ፣ እጅግ አድርገን እናመሰግናለን ወይዘሮ በኃይሉ አበበን፣ ረጅም ዕድሜና ጤንነትን ያድልልን። ይህንን የሚያምር ስጦታ ያው አበርክቶላችኋል ደብሩ። እግዚአብሔር ሕይወታቸውን ኑሯቸውን ሁሉ በእውነት ይባርክልን። እሺ፣ በመቀጠል በጣም የሚገርሞት ብፁዕ አባታችን እኛ የወንጌል አገልግሎት ለመስጠት ወደዚህ ደብር ስንመጣ ኢንጂነር ነው። ልክ እንደ ቀን ሰራተኛ አብሮ በመስራት ትዳሩን፣ ሁሉንም ነገር እውነት ለመናገር ለዚህ ቤተክርስቲያን ሰጥቶ። እሺ፣ ወደ እሱ ስጦታ ከመግባቴ በፊት አሁን መላከ ፀሐይ መጥተው አንድ ሌላ ተሸላሚ ስላሉ ለእሳቸው ስጦታ ይሰጥልን እያሉ ነው። የደብራችን የሰበካ ጉባኤ ምክትል ሊቀመንበር የሆኑት አቶ ዘውዴ ወደ መድረክ እንዲመጡ ጋብዛለሁ። አቶ ዘውዴ ልዩ ተሸላሚያችን ናቸው። አመስግኑላቸው እስቲ እግዚአብሔርን ሁላችሁ። አቶ ዘውዴ የማህበረ ካህናት ሕይወት እንዲሻሻል፣ የህንፃ ቤተ ክርስቲያን ታድሶ ፍጻሜ ላይ እንዲደርስ ከአባታችን መመሪያ በመቀበል ብዙ ስራ የሰሩ ትልቅ አባታችን ናቸው። የረጅም ዘመን አገልጋይ፣ ያው ልዩ የካባ ሽልማት አበርክተናል። አመስግኑላቸው እስቲ ሁላችሁ በእልልታ በጭብጨባ። እግዚአብሔር ይስጥልን። እናመሰግናለን። ባለቤቱ ብፁዕ አባታችን አስቀድሜ እንደነገርኩት ኢንጂነር ነው። በጣም የሚገርም ልጅ ነው እና ጠዋትም ማታም ከዚህ ቦታ አይጠፋም። ሌላው የግል ስራውን ሁሉ ለሌሎች እየሰጠ እያሰራ ሙሉ ሕይወቱን ለህንፃ ቤተክርስቲያኑ እድሳት የዋለ እጅግ የምናከብረው ትልቅ ወንድማችን ነው። ልዩ ተሸላሚያችን ኢንጂነር ወንድማገኝ ደምሴና ወይዘሮ ማህሌት ዘውዱ ከነባለቤ።